ሰላም፣ እንግዲህ ዛሬ ደግሞ ስለ loop እናያለን ማለት ነው። C++ ላይ ሶስት አይነት loop ኦች አሉ። የመጀመሪያው for loop ይባላል። የሁለተኛው while loop ይባላል። የሶስተኛው ደግሞ do while loop ይባላል። እንግዲህ መጀመሪያ for loop ን እንይ። ስለ loop ኦች ትንሽ የ concept ነገር በዛሬው ቪዲዮ ያሳያችሁና በሰፊው ግን ጥያቄ በመስራት ስለሆነ የሚገባን በተደጋጋሚ ጥያቄ እንሰራለን ማለት ነው። ግን ዛሬ የተወሰነ loop ምንድን ነው የሚለውን concept ነግራችኋለሁ ማለት ነው። Loop የምንለው እንግዲህ አንድን ነገር ተደጋጋሚ ጊዜ መስራት ሲኖርብን ተደጋጋሚ ጊዜ ከምንሰራው ይሄን ያክል ጊዜ ያወጣልን ወይም ይሄን ያክል ጊዜ አድርግልን ብለን በአጭር ለመጻፍ በአጭር በተደጋጋሚ መሰራት ያለበትን ነገር እኛ በአንዴ በአጭሩ አዘን ራሱ ተደጋጋሚ ይሰራልን እንዲሄድ፣ እኛ ሁሌ በተደጋጋሚ ከምንሰራው ራሱ በተደጋጋሚ repeat repeat እያደረገ እንዲያወጣልን የምንፈልግ ከሆነ loop እንጠቀማለን ማለት ነው። እንግዲህ for loop syntax ኡ for ብለን እንጀምራለን። ከዛ ቅንፍ እናደርግና ውስጥ ላይ ምንድን ነው የምናደርገው፣ ምንድን ነው የሚለውን ነገር አለ። መጀመሪያ initialize እናደርጋለን፣ value እንሰጠዋለን ማለት ነው። ከዛ condition ኑን እናስቀምጥለታለን። ከዛ በኋላ ደግሞ increment እና decrement የሚባል ነገር አለ፣ እሱ እናስቀምጥለታለን ማለት ነው። ለምሳሌ initialize ስናደርግ መጀመሪያ declare ማድረጋችን ግድ ነው ማለት ነው። Int ለምሳሌ ብዬ x አልኩት። x ምንድን ነው? ከአንድ ነው የሚጀምረው ልበል ለምሳሌ። ከዛ semicolon አድርጌ ቀጣይ condition ነው የማደርገው። x ኣችን ምን እኩል ይሆናል ከስንት መሆን አለበት ማለት ነው? ወይም x ኣችን less than ምን መሆን አለበት? እስከ ከ10 ያነሰ መሆን አለበት አልኩ ማለት ነው። ከዛ ምን እናደርጋለን? x ኣችን plus plus፣ ይሄ increment ይባላል። x ኣችን በአንድ increment ያድርግ ወይም x plus plus ማለት x እኩል ነው x plus one ከሚለው ጋር እኩል ነው ማለት ነው። So ልክ loop ኣችን እንደዚህ create አድርገን መጀመሪያ int x እኩል ነው አንድ declare አረግነ x ን። ከዛ በኋላ ለ x ደግሞ initialize አረግነ፣ value ሰጠን ማለት ነው። አንድን ሰጠን። ከዛ ምንድን ያደረግነ ቀጣይ condition ነው። Condition ደግሞ ይህ semicolon አድርገን condition ኣችን x ከ10 ያንሳል፣ አንድ ናት x ብለናል። እንደመጀመሪያው ከ10 ያንሳል ብለናል። ከዛ x ግን አንዳንድ እየጨመረ ይሂድ። አሁን በዚህ ሰዓት ላይ ምንድነው፣ ለምሳሌ እኛ cout ብለን የ x ን value ያወጣልን ብንለው፣ ሲያወጣልን space ማለት endl endl ያደረገ ያወጣልን ብንለው፣ አሁን ከዚህ ጋር ምንድነው የሚያወጣልን? x ኣችን አንድ ናት ብለናል። ከ10 ታንሳለች። x ኣችን አንዳንድ ትጨምር፣ ይሄ እንዳለ ነው። ከዛ ምንድነው፣ x አንድ ናት፣ ከ10 ታንሳለች። So ምንድነው የሚያደርግ? x ላይ አንድ ናት ስላለው አንድን ያወጣልናል ማለት ነው። ከ10 ያንሳል ብለናል። ከ10 ያንሳል ብለናል። ትክክል ነው፣ true ነው። ይሄ condition true ነው። ስለዚህ ያወጣልናል። ከዛ x plus plus ስላለ እዚህ ጋር አንድ ጨምሮ ይጠብቀንና ይመለሳል ማለት ነው። x ሁለቱን ትጠብቃለች። ከዚህ ጋር አንድን አውጥቶልናል already ማለት ነው። ሁለቱን ትጠብቀናለች። ከዛ በኋላ ሁለት ከ10 ያንሳል። x በውስጥ ሶስት ትሆንና ከዚህ ጋር ግን የሚያወጣልን ሁለትን ነው። የ x cout x ስንለው x ን ሁለትን ነው የሚወጣልን ማለት ነው። ከዛ አሁን x increment ስላደረገች ተመልሶ x ሶስት እያለ ይሄድ ሄድና ልክ 10 ላይ ሲደርስ፣ x 10 ሲሆን እስከ 9 ድረስ ያወጣልናል። ከ1 እስከ 9 ያወጣልንና ልክ 10 ላይ ሲደርስ 10 ይበልጣል ከ10 ሲሆን ይሄ condition false ይሆናል። በዚህ ሰዓት ላይ loop ኣችን፣ for loop ኣችን ያቆማል ማለት ነው። ስለዚህ ይሄ ከ1 እስከ 10 ነው የሚያወጣልን ማለት ነው። End end እያደረገ በአዲስ በአዲስ መስመር እያደረገ ከ1 እስከ 10 ያሉ ቁጥሮችን ነው የሚያወጣልን ማለት ነው። የአሁኑ for loop ማለት ነው። ይኸው ከ1 እስከ 9፣ 10 አይጨምርም ማለት ነው። ለምንድን ነው ከ1 እስከ 9 የሆነው? 10 ላይ ሲደርስ 10 greater than 10፣ 10 greater less than 10 ይሆንና ይኸው እዚህ ጋር 10፣ x 10 ስትሆን 10 less than 10 ይሆንና ከዛ false ሲሆን የ condition ያቆማል ማለት ነው። For loop ኡ ያቆማል። ከ1 እስከ 9 የወጣበት ምክንያት ይሄ ነው። ለምሳሌ ግን ይሄን ዜሮ ቢሆነው፣ ከዜሮ ቢጀምር ይሄ x ከ0 ጀምሮ እስከ 9 ያለው value ይወጣል ማለት ነው። ይሄ መጀመሪያ x ማለት አለብን። ከዛ በኋላ run እንበለው። ከ0 ጀምሮ እስከ 9 ድረስ ያለው value ይወጣል ማለት ነው። ከ0 ጀምሮ እስከ 9 ድረስ value ይወጣል፣ ምክንያቱም ከ0 ጀምር ስላለው ማለት ነው። ስለዚህ for loop የምንለው ለምሳሌ እኛ ከ0 እስከ 9 መጻፍ ብንፈልግ cout 0፣ cout 1፣ cout 2፣ cout 3 እያለ እስከ 9 ድረስ መሄድ አይጠበቅብንም። ባጭሩ በሁለት መስመር ብቻ እንደዚህ አድርገን loop ኣችን መስራት እንችላለን ማለት ነው። For loop ማለት ይሄ ነው። መጀመሪያ ሁሌም initialization ከዚህ ጋር እናደርጋለን። ከዛ እዚህ ጋር condition ኣችን እናስቀምጣለን። ከዛ እዚህ ጋር increment እና decrement ኣችን እዚህ ጋር እናስቀምጣለን። አለቀ። ከዛ ከዚህ ጋር እንደ ደጋግሞ እንዲያወጣልን የምንፈልገውን ነገር ወይም የምንፈልገውን ነገር እንዲሰራልን ከዚህ ጋር እናደርጋለን ማለት ነው። ቀጣይ እንግዲህ ምንድነው፣ አሁን እዚህ ጋር በ x ቦታ በ x ቦታ ለምሳሌ እኛ string እናድርገውና learn C++ ብንለው learn C++ የሚለው ከ0 እስከ 9 ድረስ ያለው በአጠቃላይ 10 ነው ማለት ነው። አስሬ learn C++ የሚለውን ያወጣልናል ማለት ነው። አስሬ learn C++ ብለን ከምንጽፍ ልክ እንደዚህ ይኸው 10 ያወጣልናል እንደዚህ learn C++ ብሎ ማለት ነው። So እኛ 10 ይህን ነገር መጻፍ አለባችሁ ብንባል በአጭሩ በ for loop እንደዚህ መጻፍ እንችላለን። For loop ማለት concept ኡ ይሄ ነው ማለት ነው። ቀጣይ while loop በጥያቄ ደግሞ በደንብ ስለምንሰራው ግልጽ ይሆንላችኋል ማለት ነው። While loop ደግሞ while loop እንደ if እንደ condition if else እንደምንለው condition ሊኖረው ይገባል ከላይ ማለት ነው። ለምሳሌ ለ x እኛ አንድ እንስጠው ማለት ነው። Int ብለን declare እናድርገውና int ብለን ከዛ ለ y ደግሞ int ብለን y ብለን ለምሳሌ 0 እንስጠው ወይም ከፈለግን ለ y 10 እንስጠው። ከዛ condition ኣችን ነው የምናስቀምጥ ማለት ነው። ከዛ በኋላ condition ኣችን ላይ ምንድን ነው x ለምሳሌ x less than y ከሆነ፣ x ከ y ካነሰ ቀጣይ የሚያደርግልን cout x is less than y ብሎ እንዲያወጣልን እናደርጋለን ማለት ነው። x ከ y ካነሰ፣ x ከ y ያንሳል፣ y ደግሞ x አንድ ናት፣ y 10 ናት። ስለዚህ ሁሌም x ከ y ያንሳል። እንደዚህ አድርገን run ብንለው ምንድን ነው የሚሆነው? ይሄ infinite የሆነ solution የሚያመጣብን ማለት ነው። ምክንያቱም ሁሌም x አንድ ናት፣ y ደግሞ እዚህ ጋር condition ኣችን while ብለን ከላይ semicolon አላደረግንም። Statement ኣችን ሲያልቅ ሁሌም semicolon መጠቀም አለብን። Infinite የሆነ solution ያወጣልናል። ይሄው solution ኣችን ከዚህ ጋር እንደምታዩት ምንም ማያቋርጥ solution ይሄው ይወጣል ማለት ነው። ብዙ solution ይወጣል። ምክንያቱም ከዚህ ጋር አልያዝነውም ማለት ነው። x ኣችን አንድ ናት ብለነዋል። y ኣችን ደግሞ 10 ናት። x ኣችን አንድ ናት በቃ okay። y ኣችን 10 ናት። x ከ y ካነሰ ያንሳል። ሁሌም ነው የሚያንሰው። x ከ y ያንሳል። ስለዚህ ሁሌም ይሄን ያወጣልናል ማለት ነው። Infinite የሆነ መቼ ይሄ ነገር false እስኪሆን ድረስ፣ ይሄ ነገር አሁን true ነው፣ true ነው፣ false እስኪሆን ድረስ ይሰራል ማለት ነው። False ደግሞ የሚሆንበት condition የለውም። ስለዚህ ከታች increment ወይም decrement false የሚሆንበትን እንትን ማስቀመጥ አለብን ማለት ነው። ከታች ማለት ነው። False የሚሆንበትን እንትን ማስቀመጥ አለብን፣ ወይ increment ወይ decrement ማድረግ አለብን። ስለዚህ የሆነ ቦታ ላይ ነገር false ሆኖ stop ማድረግ አለበት። Stop እንዲያደርግልን ከፈለግን ደግሞ x ኣችን increment እያደረገ ሄደ ወይም x እኩል ነው x plus one ወይም x plus plus ብለን እናስቀምጠዋለን ማለት ነው። ካልዛ infinite solution ነው የሚያወጣብን ማለት ነው። በዚህ ሰዓት ላይ x እኩል ነው፣ እዚህ ጋር x እኩል ነው x plus one እንበለው ለምሳሌ። ከዛ ልክ እንደዚህ በምንልበት ሰዓት የሆነ ምንም አይነት እንትን እያወጣልን አይደለም። እዚህ ጋር አሁንም infinite solution ነው እያወጣልን ያለ ነው። ቅድም x እኩል ነው x plus plus ብለነዋል። አሁንም infinite solution ነው ያወጣልን። ቅድምም x እኩል x plus one ስንለው infinite solution ነው ያወጣልን። ከዚህ ጋር ለምንድን ነው አንድ while loop ላይ አንድ statement ነው የሚቀበለው። ይኸው አንድ statement ማለት አንድ መስመር ነው የሚቀበለው ማለት ነው። ስለዚህ በ block እንዲቀበልን ከፈለግን curly brace እንጠቀማለን ማለት ነው። እዚህ ጋር ይችን bracket እንጠቀማለን ማለት ነው። በ block እንዲጠቀምልን ከፈለግን ማለት ነው። So አንድ block የምንለው በ curly brace ተከፍቶ እስኪዘጋ ድረስ ያለው አንድ block እንለዋለን። ለምሳሌ ይሄኛው እቺ አንድ block ናት። እቺ ተከፍታ እስክትዘጋ ድረስ ያለችው አንድ block እንለዋለን። ቀጣይ ደግሞ ይሄን ከዚህ እስከ ድረስ ያለው ይሄን ልክ ስንነካው ከዚህ ተከፍቶ እስኪዘጋ ድረስ ያለው አንድ block እንለዋለን ማለት ነው። በዚህ ሰዓት ላይ ግን run በምናደርግበት ሰዓት ላይ ግን ምን ያደርግልናል ማለት ነው? Run and build እንበለውና ይይዝልናል ማለት ነው። Endl አልተጠቀምንም፣ እንጠቀም እዚህ ጋር endl እንበለውና እንዲመቻችሁ በዚህ ሰዓት ላይ ይይዝልናል። x ይይዝልናል። x is less than y፣ x is less than y እያለ ስንት ጊዜ ነው ያወጣልን? Condition ኑ false እስኪሆን ድረስ። ይኸው x ከአንድ ይጀምራል። ከአንድ ጀምሮ x ስንት እስከሚሆን ድረስ ነው ማለት ነው? 9 እስከሚሆን ድረስ true ይሆናል ማለት ነው condition ኑ። ስለዚህ ከ1 እስከ 9 ድረስ ያወጣልናል ማለት ነው። አንድን ጨምሮ እስከ 9 ድረስ ያወጣልናል x is less than y የሚለውን። ልክ ግን x increment አድርጋ 10 ጋር እኩል ስትሆን x less than y የሚለው condition false ሲሆን ልክ ያቆማል ማለት ነው። So infinite solution የነበረው stop ያደርጋል ማለት ነው። ስለዚህ እንትን ላይ while loop ላይ እንትን መጠቀም ያስፈልገናል ማለት ነው። ሁለት line ኦችን ከሆነ repeat እያደረገልን እንዲሄድ የምንፈልገው ከሆነ block የምትባለዋን ይችን መጠቀም ያስፈልገናል ማለት ነው። ይሄን ባንጠቀም ኑሮ ግን ሁሌ የሚሰራልን ምንድን ነው? ይሄ ከ while ውጭ ይሆን ነበር ማለት ነው። ይቺ statement x plus plus የምንላት statement ይቺ ከ while loop ውጭ ትሆናለች። ስለዚህ while loop ውስጥ ያለችው ይቺ ብቻ ትሆን ነበር ማለት ነው። ግን እኛ ምናደርጋለን? እናጠቃላታለን ማለት ነው። ልክ እንደዛ አድርገን በ curly brace እንደዛ አድርገን ስናጠቃለው አሁን ሁለቱም ስለተጠቃለለ ሁለቱም በ while loop ይሄዳል ማለት ነው። እሺ፣ አሁን ደግሞ ስለ do while loop እናያለን። እንግዲህ do while ከሌሎች ለየት የሚያደርገው ሌሎች ላይ የምንሰጠው condition ቢያንስ እንኳን ምንም አይነት output ላወጣልን ይችላል። በ condition ኑ ነው መሰረት ቢሆን አንዳንዴ ምንም አይነት output ላወጣ ይችላል condition ኑን በማየት። ሁለተኛ ደግሞ output ም ሊወጣ ይችላል፣ ላወጣም ይችላል። For loop ላይም while loop ላይም። Do while loop ላይ ግን condition ኑ ማንኛውም አይነት condition ሊሆን ቢያንስ ግን አንድ አንድ የሆነ solution ያወጣልናል። ምክንያቱም do ነው የምንለው፣ መጀመሪያ do የሚለውን ነው የሚሰራልን፣ ከዛ ነው ወደ while ወደ condition የሚሄድ። መጀመሪያ ግን ይሰራል፣ ከዛ ነው condition የሚያየው። ስለዚህ አንድ ቢያንስ ይሰራል፣ ከዛ በኋላ condition ያያል ማለት ነው። ከዛም በኋላ ነው condition አይቶ condition ኑ true መሆኑን እና false መሆኑን አረጋግጦ true ከሆነ ይሰራል፣ false ከሆነ አይሰራም። መጀመሪያ ግን አንዴ ሰርቶ true መሆኑንና false መሆኑን አይቶ ነው ከዛም በኋላ የሚሰራ። For loop ላይ ግን መጀመሪያ condition ያያል፣ true ከሆነ ይሰራል፣ true ካልሆነ አይሰራም። While loop ም condition ያያል፣ true ከሆነ ይሰራል፣ true ካልሆነ አይሰራም ማለት ነው። Do while ግን መጀመሪያ አንዴ ይሰራል፣ ከዛም በኋላ true እና false መሆኑን ያይና true ከሆነ ይሰራል፣ false ካልሆነ አይሰራም። While do እንግዲህ የሚለየው በዚህ ነው። ለምሳሌ እኛ እዚህ ጋር ከላይ ቁጥር int ብለን ለምሳሌ x እኩል 5 እንበለው፣ x እኩል 6 እንበለው እና ከዛ int ብዬ y እኩል ብዬ ለምሳሌ y እኩል ብዬ 1 ልበለው። ከዛ int ብዬ ለምሳሌ እዚህ ጋር sum ልበል ማለት ነው። ከዛ እዚህ ጋር sum ብዬ sum ኣችን እኩል ነው ከማን ጋር ይሁን? Sum ኣችን x የ x እና x plus y ድምር ይሁን ማለት ነው። ከዛም በኋላ እንሰጣለን condition x plus plus ወይም x minus minus እየሆነ ይሄድ ማለት ነው ብለን እንሰጣለን ማለት ነው። ከዛ ምንድን ነው የምናደርገው? ከ do ላይ ከ do እንትን እንወጣለን፣ block እንወጣለን። Block ማለት curly brace ተከፍቶ እስኪዘጋ ድረስ ያለው block እንላለን ብያለሁ። እዛ ከ block ኣችን ይሄ block ነው፣ ይሄ block ነው። ከ block ኣችን ወጠን እዛ condition ኣችን እናስቀምጣለን ማለት ነው። While ብዬ condition ኣችን እናስቀምጣለን። Condition ኣችን በምናስቀምጥበት ሰዓት ላይ x ምን መሆን አለበት ማለት ነው? Greater than y መሆን አለበት ብዬ condition አስቀምጣለሁ። እዛ semicolon አደርጋለሁ። አሁን ከዚህ ጋር output ን አብረን እናያለን። ምንም አይነት output አወጣልን፣ ምክንያቱም cout ያለው ነገር የለም። ለምሳሌ cout ብዬ እዚህ ጋር የእንትንን value የ sum ን value ያወጣል ብለው ልክ space እያደረገ ማለት ነው። ከዛ semicolon እናድርግ። ከዛ አሁን ምንድነው መጀመሪያ ከዚህ ጋር x ኣችን 6 ነው፣ y ኣችን 1 ነው ማለት ነው። ከዛ sum ሚል declare አድርገናል እዚህ ጋር። ከዛ do while ገባ ማለት ነው። Do while loop ላይ do ላይ ምንድን ነው የሚያደርገው? Sum ኣችን ይሰራል። Sum ኣችን x plus y ነው። Okay, sum ይላል። Sum ኣችን x plus y፣ x plus y ስንት ነው? 7። ሰባትን ይይዛል። ሰባትን ይይዝና ከዛ x ምንድን ያደርጋል? Decrease ያደርጋል ወይም decrement ያደርጋት እና x በአንድ ትቀንሳለች። x minus minus ማለት x ይሄ ማለት የ comment ማለት ነው። x እኩል ነው x minus one እንደማለት ነው ማለት ነው። ይሄ single line comment ይባላል ማለት ነው። ከዛ ምንድን ነው የሚያደርገው? አሁን x minus minus ይሆናል። ከዛ cout sum ይላል። Sum ኣችንን ያወጣልና sum ኣችን ስንት ነው? 7 ነው። ከዛ አንድ መስመር ያደርጋል። ከዛ condition ነው check የሚያደርገው። Condition ኑ x greater than y፣ x ኣችን ስንት ነው? 5 ነው። y ኣችን 1 ነው። x ከ y ይበልጣል። ድጋሚ ይሰራልናል ማለት ነው። x ኣችን ስንት ይሆናል ማለት ነው? 5 ይሆናል። 5 ሲደመር 1 ይሆናል፣ 6 ይሆናል። ቅድም 7 ነበር sum ያደርገው፣ አሁን 6 ይሆናል። 7፣ 6፣ 5፣ 4፣ 3፣ 2፣ 1 እያደረገ output ያወጣልናል ማለት ነው። መጀመሪያ ግን do ያደርጋል አንዴ ማለት ነው። ከዛም በኋላ ነው 7፣ 6፣ 5፣ 4፣ 3 ድረስ አወጣልን። ለምንድን ነው? 2 ላይ ሲደርስ ምን ያደርግልናል ማለት ነው? ይሄ x 2 ሲሆን፣ ይሄ x 2 ስትሆን፣ እዚህ ጋር x 2 ስትሆን ከዚህ ጋር ይወጣና ልክ sum ያደርጋቸዋል። 2 ሲደመር 1 3 ይሆናል። የሶስትን sum ያወጣልናል። ልክ ከዚህ በኋላ x በአንድ decrease ታደርጋለች፣ 1 ትሆናለች x ማለት ነው። ከዛ condition x less than y፣ y ስንት ነው? y 1 ነው። x ኣችን ደግሞ 1 ናት። ስለዚህ false ይሆናል፣ ያቆማል ማለት ነው። ስለዚህ ለዛ ነው ልክ እስከ 3 ድረስ ያወጣልን ማለት ነው። ምክንያቱም false ስለሚያደርገው condition ኣችን። ግን እዚህ ጋር አንድ ነገር ላሳያችሁ። ከዚህ ጋር Condition ኑ ምንድን ነው የሚል ይሄ condition ኣችን ጋር እዚህ ጋር ገብቼ x እና y ን ለምሳሌ እኩል አድርገው፣ እኩል ባደረገው condition ኣችን false ነው። X greater than y ነው የሚለው። X greater than y ማለት condition ኣችን false ነው። እኩል ናቸው ግን ቢያንስ አንድ ጊዜ sum አድርገው ያወጣልናል ማለት ነው። አንዴ አንዴ ሁለቱን sum ያወጣልናል። ይሄ ማለት ሁለት ቁጥርን ያወጣልናል። ቢያንስ አንድ ጊዜ ይሰራል ማለት ነው።